بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم، وبعد. يقول الله عز وجل في محكم تنزيله: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. አላህ ዐዘ ወጀል በቁርአን ውስጥ ምን ይላል? አንተ ነቢይ ሆይ አስታውስ፣ አስታውስ። ማስታወስ እኮ ምእመናኖችን ትጠቅማቸዋለች። ወማ ኸለቅቱ ልጅነ ወልኢንሰ፣ አጋንንትንም ይሁን የሰው ልጅ አልፈጠርኳቸውም፣ ኢላ ሊያዕቡዱን፣ እኔን ሊያመልኩ ቢሆን እንጂ በማለት አላህ ዐዘ ወጀል ነቢያችንን ያዛቸዋል። ስለዚህ ዛሬም የእኛውም ትምህርት የሚሆነውም ማስታወስ ዙሪያ ላይ ነው። በተውበት ዙሪያ የመጡትን አንዳንድ ነገሮችን፣ ልባችን ሊያረጥቡ የሚችሉ ነገሮችን እናስታውሳለን። በዛሬው ዕለት ስለ ተውበት ትምህርታችን የሚሆነው የማዒዝ ኢብን ማሊክ የሚባለው ትልቁ ሰሓቢ የእሱ ተውበት ነበረ። የእሱን እናያለን። ማዒዝ ኢብን ማሊክ ምን አይነት ሰው ረዲየላሁ አንሁ ምን አይነት ሰው ነበረ? ሙተዘውጀን፣ ያገባ ሰው ነበረ። ከዛም አግብቶ ሲያበቃም ፈአዝነበ ዘንበን ዐዚመን፣ እጅግ በጣም ትልቅ የሆነን ወንጀልን ሰራ። ወዘና ቢምርአቲን፣ ምን አይነት ወንጀል ነበር የሰራ? ከባለቤቱ ውጭ ሌላ ሴት ላይ ዝሙት ሰራ። ሰራና እጅግ በጣም በመጸጸት ፈጃአ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ መልእክተኛው መጣ። ወደ መልእክተኛው መጣና መቼም እዛ ሰዓት የነበሩ ሰሓቦች እንደኛ አይደሉም። ወንጀልን እንደሰሩ ወዲያውን መጥራራትን ይፈልጋሉ። በወንጀል ላይ ወንጀል አይደጋግሙም፣ እንደኛው ማለት ነው። ስለዚህ ለሰሩት ወንጀል ቶሎ መፍትሄ ነው የሚፈልጉለት። መፍትሄ ፍለጋን ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጣ። ወቃለ ለሁ፣ ከዛም እንዲህ አላቸው፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ኢኒ ዘለምቱ ነፍሲ ወዘነይቱ፣ እኔ ራሴን በጣም በድያለሁ፣ እናም ዝሙት ሰርቻለሁ። ወኢኒ ኡሪዱ አን ቱጠሂረኒ፣ እኔም ደግሞ ከእርሶ የምፈልገው እኔን እንዲያጣሃሩኝ ነው። ማጣሃራት ማለት የአላህን ህግጋቶች በእኔ ላይ ሐድ ቅጣት እንዲያቆሙብኝ ነው የምፈልገው ነው አባባሉ። ፈረደሁ ረሱል ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ባለትዳር መሆኑን ስለሚያውቁ የአላህን ቅጣት እንዳይሰጡት መለሱት፣ ቸላ አሉት፣ ዝም አሉት። ፈጃአ፣ አሁንም መጣ፣ ማዒዝ ፊል የውም ታሊ፣ ሁለተኛው ቀንም እንዲሁ መጣ። ወቃለ፣ እንዲህ አለ፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ፣ ኢኒ ዘነይቱ፣ እኔ እኮ ዝሙት ሰርቻለሁ ነው የምልዎት እኮ አላቸው። አሁንም የአላህ መልእክተኛ ፈረደሁ ረሱል ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ መለሱት። ሱመ ጃአ፣ አሁንም ተስፋ አልቆረጠም። መረተን ታሊሳ፣ በሶስተኛው ቀን መጣና ወዕተረፈ ቢዘንቢሂ፣ ሙሉ ለሙሉ ወንጀሉን መስራቱን አመነላቸውና ፈአመረ ረሱሉላህ ሰለላሁ ዐለይሂ ወሰለም። በዚህን ጊዜ እንግዲህ የአላህ መልእክተኛ ምንም ምርጫ የላቸው። Because ማንም ሰው ወንጀል ሲሰራ መልእክተኛው ባለበት ወንጀል ከሰራ ወንጀሉን ወይ አላህ ነው የሚሰትርለት እዛው ባለበት። ነገር ግን ሰርቻለሁ ብሎ ወደ መልእክተኛው ከመጣና ከቀረበ መልእክተኛው ሰለላሁ ዐለይሂ ወሰለም ቀጥታ ሐድ ነው የሚያቆሙት፣ የአላህን ቅጣት ነው የሚያቆሙት። ሌላ ምንም አማራጭ የላቸውም፣ አላህም ስለሚያስገድዳቸው። ስለዚህ ቸላ ያሉት የአላህ ቅጣት እንዳይደርስበት ነው ዝም ያሉት። ሂድ አንተ እዛው አላህ ስትሮሃል እኮ ዝም በል ማለታቸው ነው። ከዛም የአላህ መልእክተኛ በሶስተኛው ጊዜ ትእዛዝ ሰጡ። ምን አሉ? በኢቃመት ልሐድ ዐለይህ ወሐዱ ዛኒ ወልሙተዘውጅ አን ዩቅዘፈ ቢልሒጃረቲ ሐታ ልመውት። ሰሓቦች ምን አሏቸው? በሉ ሂዱና የአላህን ቅጣት አቆሙበት። አግብቶ ዝሙት የሰራ ሰው እንደ ኢስላም የዱንያ ቅጣቱ ጉድጓድ ተቆፍሮ በድንጋይ ተወግሮ መገደል ነው። ከአኼራው የሚሻለው ይሄኛው። ፈሐፈሩ ለሁ ሑፍረተን፣ ከዛም ለዚህ ሰው ጉድጓድን ቆፈሩለትና ወረጀሙ፣ በድንጋይ ወግረው ወግረው ጣሉት። ወባዕደ አን ማተ ማዒዝ፣ ከዛ በኋላ ማዒዝ ከሞተ በኋላ እኽተለፈ ናሱ፣ ሰዎች ተለያዩ። ምን አሉ? ፊ አምሪህ፣ በጉዳዩ ላይ። ፈቃለ ባዕዱሁም፣ ከፊላቸው ምን አሉ? ኢነ ማዒዝ፣ ማዒዝ እኮ ቀድ ሀለከ፣ ወየውለት፣ ጠፋ እኮ በቃ ማይረባ በቃ አኺራውን አበላሸ ይላሉ። ቢሰበቢ ፍዕለትህ ወኸጢአትህ፣ በዛች በሰራት ወንጀል ብቻ ዝሙት። እንዲህ ባሉ ጊዜ ወቃለ አኸሩን፣ ሌሎች ደግሞ እንዲህ አሉ፣ ኢነሁ ታበ ተውበተን ሳዲቀተን ሙኽሊሰተን። ሌሎች ሰሓቦች ምን አሉ? No፣ እንደዛም አይደለም። ማዒዝ እኮ የተውበታት ተውበት እጅግ በጣም ጥርት ያለች ተውበትን ነው የተውበተ። ከዛም ይሄን ባሉ ጊዜ ፈቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ለቀድ ታበ፣ በእርግጥ ይሄ ሰው ተውብታል፣ ተውበተን፣ ተውበትን ተውብቷል። ለው ቁሲመት በይነ ኡመቲን፣ በዚች ኡማ የእሱ ተውበት ለእያንዳንዱ ሰው ብትከፋፈል ለወሰዓትሁም፣ ለበቃቻቸው ነበር። የማዒዝ ተውበት፣ የተውበታት ተውበት ጥርት ያለች ተውበት ነው። ቀጥታ ወደ እኔ የመጣው ያኔ አጥራኝ ብሎ ነው። ወንጀል ሰርቶ ተደብቆ ቁጭ አላለም። በቃ ከወንጀል መውጣት ፈልጋለሁ፣ ሐድ አቆምብኝ፣ የአላህን ድንበር አልፌያለሁ፣ ስለዚህ ሐድ አቆምብኝ በማለት በዚህ መልኩ የአላህ መልእክተኛ ለመናቸው። ስለዚህ የአላህ መልእክተኛ ወላሂ ማዒዝ የተውበታት ተውበት ለመሬት ባልተቤቶች ብትከፋፈል ለበቃቻቸው ነበር የሚል ሙስሊም የዘገቡት ሐዲስ ላይ እንደዚህ አይነት ሪዋያ አለ። ስለዚህ ቀደምት ሰለፎችና እኛ የምናደርገው ተውበት very different፣ በጣም ይለያያል። እነሱ የሚሰጡት ሰደቃ አንድ እፍኝና እኛ የምንሰጠው ሰደቃ የተራራን ያክል የምንሰጠው ሰደቃ ልዩነት አለው። የእነሱ ሰደቃ ይበልጣል አንድ እፍኝ። Because لماذا? ኢኽላስ ስላላቸው ነው። እዚህ ጋር ያለው ነገር ጥርት ያለ ነው ስራቸው። በዛ ብቻ ነው ሚዛን የሚደፉብን፣ በሚዛን የሚበልጡን በዛ ብቻ ነው። ቀደምት ሴቶቻችንም እንዲሁ ናቸው። ከአሁኑ ሴቶች የሚለዩትም በዚህ ነው። ወረዓቸው፣ ለአላህ ያላቸው ፍራቻ፣ የነበራቸው ተቅዋ ከአሁኖቹ የሚለዩትም በዚህ ነው። ሌላኛው توبة في القرآن الكريم፣ አላህ عز وجل በቁርአን አልከሪም ተውበት አድርጉ ሲለን በብዙ መልኩ መጥቷል። በሱረቱ ኑር ላይ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ማስተዛዘኛ ቃል አላህ ሲሰጠን ምን ይላል? እናንተ አማኞች በሙሉ ወደ አላህ ተውበቱ ፈላህ ትወጡ ዘንዳ በማለት ተስፋ አትቁረጡ እያለ ይነግረናል። وباب التوبة፣ የተውበት በር ደግሞ مفتوح፣ open ነው፣ always ክፍት ነው። في كل وقت፣ በየትኛውም ወቅት ላይ በሌሊትም ተነስተህ ተውበት አላህ عز وجل ወደዚህ ሰማይ ዱንያ ብቅ ይላል፣ ዝቅ ይላል። ሌሊት ይመጣል። ሌሊት ተነስቶ አላህ ወይ ተውበቴን ተቀበለኝ የሚልን ግለሰብ ለመቀበል አላህ ይመጣል። ማን ነው ተውበትን የምሰጠው የሚለምነኝ? ማን ነው ማረኝ የሚለው ምህረትን የምሰጠው እያለ አላህ عز وجل ይለምናል። ግን እኛ ተኝተናል፣ እድሉን አናገኝም። ይህ እድል day to day አለ፣ በ whole year በሁሉም ዓመታት ላይ አለ። አላህ عز وجل ወደዚህ ሰማይ ዱንያ ዝቅ ይላል። አላህ ከዓርሽ በላይ ነው። ከዛም فعلى المسلم፣ ስለዚህ አንድ ሙስሊም ሁሌም أن يبادر ولا ييأس من رحمة الله፣ ሁሌም መቻኮል ነው ያለበት። ከአላህ እዝነት ደግሞ ተስፋ መቁረጥ የለበትም። ምክንያቱም رحمة الله واسعة፣ የአላህ እዝነት ሰፊ ነች። يقول الله تعالى፣ አላሁ ተዓላ ምን ይላል? قل ብለህ በላቸው፣ يا عبادي الذين أسرفوا على أنفسهم፣ እናንተ ባሮቼ ሆይ በራሳችሁ ላይ ድንበር ያለፋችሁ ወንጀል በመስራት፣ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። إن الله፣ አላህ እኮ يغفر الذنوب جميعا፣ ሁሉንም ወንጀል አላህ ይምራል።
إنه هو الغفور الرحيم። إنه እሱ እኮ ነው፣ هو እሱ አላህ الغفور الرحيم መሃሪና እጅግ በጣም አዛኝ ጌታ የሆነው እሱ ብቸኛ ነው። ويقول النبي صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? جعل الله الرحمة 100 جزءا፣ አላህ የእሱን እዝነት 100 division አደረጋት። እዝነቱን በ100 division ከፈላት። فأمسك عنده 99 جزءا፣ እሱ ዘንዳ አላህ عز وجل 99ኙን አቆያቸው፣ ከራሱ ዘንድ አደረጋት። وأنزل في الأرض جزءا واحدة፣ አንዷን ብቻ ወደ መሬት ጣል አደረገልን። فمن ذلك ከዚች አንድ ነው እንግዲህ الجزء تتراحم الخلائق፣ ይህ የአላህ ፍጡር በሙሉ የሚተዛዘነው፣ እርስ በራሱ የሚተዛዘነው በዚች አንዲት single ረሕመት ነው። ሌላውሳ የቂያማ ቀን አላህ ይበትነዋል። የቂያማ ቀን መውጫና መግቢያ ሰው ሲጠበው ሲጨንቀው አላህ ይለቀዋል። حتى ترفع الفرس حافرها፣ ፈረስ እግሯን ከፍ አድርጋ عن ولدها ለልጇ ولد خشية أن تصيبه፣ ፈረስ ልጇ ሲጠባ በእግሯ እንዳትጎዳው እግሯን ከፍ የምታደርገው ከዚያች አላህ ከላከው እዝነት አንዱ ነው። ምሳሌ ሲያስቀምጡ የአላህ መልክተኛ ኢማም ቡኻሪ በዘገቡት ሐዲስ ላይ ይህን ተናገሩ። እንስሳዎች እንኳን ልጆቻቸው እንዳይጎዱ ሲጠቡ ከፍ የሚያደርጉት ከዛች ክፋይ ረሕማ ነች በማለት የአላህ መልእክተኛ ይህን ያክል ገለጹ። فالله سبحانه وتعالى፣ አላህ سبحانه وتعالى ደግሞ غفور رحيم እጅግ በጣም አዛኝ ነው። ተውበትን ተቀባይ ነው። وهو يقبل التوبة ويدعو عباده ባሮቹን ደግሞ ሁሌም ይጠራል። إلى أن يتوبوا إليه ويستغفروه ተውበት እንዲያደርጉና እስትግፋር እንዲያደርጉ ምህረት እንዲጠይቁ። ويقول ربنا جل شأنه ጌታችን አላህ እንዲህ ይላል في الحديث القدسي፣ በሐዲስ القدسي ላይ ምን